ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ? እኔ እኮ በጣም የሚገርመኝ ነገር ዋነኛው ነገር ማፈሪያ ማለት ነው። ማፈሪያ ማለት እንደው ዝም ብትል፣ ብትደበቅ፣ ልጆቿን ይዛ ከሀገር ብትወጣ፣ ብትጠፋ፣ ሲጀምር የሌባ ዓይን ደረቅ ይባላል ማለት ነው። የምር ሲጀምር የውሸት ውሸት፣ አንድ ሰው እኮ ሲዋሽ ቢያንስ ውሸትን የሚመስል ነገር ማውራት ይኖርበታል። ጭራሽ match የማይሆን ነገር ደግሞ አታፍርም። ከነ መረጃ መጣሁን ፍትህ እፈልጋለሁ ከሄቨን እናት እኩል አላለችም። ሄቨን ሄቨን እኔ የምር ማለት ነው በጣም ስለሷ እኔ አፈርኩኝ። መደበቅ ነበረባት። ሲጀመር ፍትህ እንዴት ነው የምትጠይቀው? በምን አፏ በምን አይኗ? ጭራሽ እንደነበረች ነው የምታወራው። እንዴት ትባላለች? ባሌ እንደዚህ አድርጎ ሲጀምር እውነት ይህን ሰውየውን ፍትህ ብላ ጠይቃ ራሱ ቢወጣ አቅፋ ሁለተኛ ነው ደግሞ በእግዚአብሔር ምናምን ልጅ አለኝ። ይህን እኮ ሰውዬው ሲጀምር ልጆቹ ከራሱ ብዙ ነገር አድርጎ ይሆናል። ይቺ ልጅ ግዴታ ከሱ ደም አልወጣችም እንጂ ልጅ እኮ ናትኝ። የውሸት እንደምታወራ ሲጀመር ያስታውቃል። አይኗ ራሱ ይቺ ሌባ ማለት ነው። አረ የምር እሷ ራሱ መገደል አለባት። ሲጀመር እሱን የሚያግዙ ሰዎች እንዳለ በሙሉ መገደል አለባቸው። ጭራሽ አታፍርም። እዚህ ምናለች? ሻወር እንትን እሱ ሻወር ልትወስድ አለ። እሷ ደግሞ ምንድን ነው ጅዋ ጅዌ ልትጫወት what። ሲጀመር ወደቀች እንኳ ቢባል እንደው እግሯ እጇ እንደው ቢደማ ነው እንጂ ነፍስ የሚያስጠፋ ሲጀመር የትና የት። ይቺ ህፃን ልጅ ሲጀመር እንዴት ብላ ነው እዛ መሰቀል የቻለችው? ጭራሽ ስንዋሽ እንኳ የውሸት ነገር የማናቅ ሰዎች። አይ በእኔ አንደበት ሳይሆን እሷን ስሟት የማትረባ የራሱ ማፈሪያ ናት። ሲጀመር አሁን ላይ ቤት ተሰጣት እንደዚህ ሆነ። በእርግጥ ቤት መሰጠቱ አሪፍ ነው። ቤት ስለተሰጠች አዳነች አቤቤ ምናምን ምናምን እሺ እናመሰግናለን፣ እንኳን አደረገችላት። ነገር ግን ልክ ቤቱን ሂደው እንዳ ማለት ለእናቲቱ እናይቱ ማግኘት እንደቻሉት ሁሉ ለምንድን ነው ሰውየውን ማግኘት ያልቻሉት? ለምንድን ነው ትክክለኛ ቅጣት እየተሰጠ ያልሆነው? ለምን? ለነገሩ ልክ ናቸው። የእኛን ህዝብ፣ የእኛን ምስኪን ህዝብ በምን መልኩ ጸጥ እንደሚያስብሉ ስለሚያውቁ አሁን ህዝቡ ፍትህ የሚለውን ነገር ትቶ እልልልልልል እናይቱ ቤት ተሰጠች what። እናይቱ የቀረበችው የልጇን ፍትህ ፈልጋ እንጂ ቤት ፈልጋ ነው? ቢያንስ ቤት ስለሰጣት እናመሰግናለን። ሀዘኗን ቤቷ ውስጥ ሆና እንኳ ራሱ እሺ እንደው አዘነች ይባል። ግን አሁን ሁሉ አጀንዳችን ሆኖ ያለው ምኑ ጋ ነው? እልልታ። የምን እልልታ ነው? የምን እልልታ ነው? እስካሁን እኮ እሱ በነፃ እየተንቀሳቀሰ ነው። እዚህ ጭራሽ ፈጣጣ ማለት ነው፣ የማታፍር፣ የምታወራው ራሱ የማታቅ። አረ አረ የት እየሄድን ነው እንዴ? ህግ በቃ ማለት ህግ የሚቆመው ለተጠቂ ሳይሆን ለአጥቂ ሆኗል እኮ። እዚህ ጋር አሁን የእነሱ መብት እንጂ የሟች መብት እኮ እየተከበረ አይደለም በምንም ተአምር። ሲጀመር አይኗ ራሱ ማለት ነው እንደምትዋሽ በደንብ ያስታውቃል።
እዚህ ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም። ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰች። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው።
እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። እሱ ግቢያችን ነው።
እሺ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድን ነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ይሄን ያደረገው? ማን ነው ይሄን ያቀነባበረው?
ምንድን ነው እየሆነ ያለው?
ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ።
ትንፋሽ ሲያጥራት አስበው። ምናልባት እኔ እናንተ ብንሆን ትታገላለህ አይደል? ተወኝ ብለህ ወይ ተናክሳ እንደው ልታመልጥ ትችላለች። ምንም ጉልበት የላትም። በቃ እንደፈለገ ሲያደርጋት ቁጭ ብላ የዛን ወንድ ልጅ ብልት
ልክ ይሄ ወንድማችን እንደሚያወራው ነው።
አስበዋል። ዝም ብለህ ስታስበው በዛ ሰዓት እንደው ቪዲዮ ኖሮ ብታየው ምንድን ነው የሚሰማ? ስትታገለው እሱ በጉልበት
የምን ስለመገደል ልጅቷ ምን ታውቃለች?
እንደዛ ሲያደርጋት ይህንን ነው አይምሮ ላይ ማስቀመጥ ያለብህ፣ ህግ እንዲቀየር።
የምትከላከል ልጅ አይደለችም፣ ህፃን ልጅ ናት።
ያንተ ልጅ እንደዚህ ነው የሚደርሳት ነገ ዕጣ ፈንታዋ።
ሲጀመር አይደለም አሸዋ አፏ ድረስ ገብቶና በድንጋጤ ጸጥ የምትል ልጅ ናት።
የምንም ብሔሩን የምንም አይደል፣ ይሄ ፖለቲካ አይደለም። ስለዚህ ህፃኖቻችን ያልቃሉ።
እንዴት ነው? ኧረ በጣም ነው የሚያሳፍረው የምር ማለት ነው።
እናቶች ዋስትና የላቸውም። ህጉ ግን ጠንከር ሲል እንደዚህ ልጅ አያል እቺ ህፃን ልጅ ስትታገል
መር አከራይታ ስለሆነም እና የጠራ ነው አከራይታም ነው አንድ። ሲቀጥል ደግሞ ልጅቱ በሞተችበት ሰዓት ቤት ላይ ተገኝቷል በሚል መረጃ ነው የያዝነው። ሁለተኛ ደግሞ ሕፃን ማኪባ የተናገረችውን ነገር አለና ሞባይል ላይ እንደዚህ እንትን አለና እችን ፎጣ ታውቂያታለሽ አለኝ። እስኪ ብዬ ስካርፓን እንደዚህ ሳያትኝ ፎቶ ላይ እንደውም sample ኡ አለች አለና እንደዚህ እንትን ላይ ነው የሚያስቀምጡበት እንትናቸው ላይ ማለት ነው። ያችን scarf እንደዚህ አደርጋ አዎ የፌብዬ ናት አልኩትኝ። አዎ የፌበን ናት ስለው ቀጥታ እሱ ልጅቱ እዚህ ላይ ተንጠላጥዬ እወድቃለሁ ዥዋዥዌ እጫወታለሁ ስትል ነው የሞተች የወደቀችው። በዚህ ነው እንግዲህ አወዳደቋ መጥፎ ሆኖ ሙታ ያለ ህፃን ማኪባ ራሷ እህቷ ተናግራለች። ስለዚህ እናንተ ተረጋጉ፣ ቤተሰብ አትረበሹ፣ ያለውን ነገር ሀዘናችሁን በእንትን በሉ። በቃ እሱ ቢያዝ ነገ በጥያቄው ስለሚወጣ ችግር የለም ብሎ እንደዚህ ብሎ መርማሪው ሰደደን እኔና ወንድሙን ማለት ነው። እኛም በቃ እንደዚህ ከሆነ ብለን ዝም ብለን ሄድና ቢያድር
ቤታችሁ መኖሪያ ቤታችሁ አሁንም እዚህ ቪዲዮ ላይም እንደማየው ክፍት ነው። ብዙ ጊዜ የግቢው
የይዞታ እንትን ነው፣ የይዞታ እንትን ነው፣ ቆርቆሮ ነው በሩ አይተዋል።
ክፍት ነው። የዚህን ጊዜ ግን ይህ ድርጊት ሲፈጸም እንግዲህ የምርመራ ውጤት የሚያሳየው ይህ ድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም። ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ምክንያቱም ፍትህ የምፈልገው ልጅቱ ሮዛ ህፃኗንን ታቅፋ ወደ በር ስትወጣ የእኛ ቤት ማለት ነው ስትኖር ሁሌም ሲኖሩ ማለት ነው ስልክ የላትም ሮዛ ከኛ ነው ሁሌም እንትን የምትለው የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ እንደዚህ አሟቸዋል ወይም መድኃኒት እንደዚህ ብላ እንትን የምትለን እኛን ነው። በዛን ሰዓት ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምፅ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው።
የእነሱ ልጆች አይደሉም ማለት ነው። የእኛም ባይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ
ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው።
አዎ።
ነው ሌላ
ገደላት። የወሎት እማማ ዝናሽ መጥፎ ስራ ሰራና ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
ሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ።
አዎ።
አሁን ገደሉት።
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል።
በጣም ነው የሚያሳዝነው።
አንደኛ ህጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም? ገና እስር ቤት አስቀምጦ ይቀመጥ።